ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንዴት ነበረ ሳምንቱ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ይኸው ጸጉሬ በእኔ እንደሌለ ሆኖ አልበላችሁ እና ይኸው ታስሮ ነበረ። ዝናቡ እየዘነበ በዝናብ እንደዚህ ሆኗል። ትንሽ ዝናቡን ጠጥቷል ይሄኛውን ጸጉር እና የበፊቱን እና የአሁኑን ጸጉር አሳይ ብላችሁኝ ነበረ። እኔ ጸጉር ይኸው ዝናቡን ሲጠጣ እና ተፈቶ ሲቆይ ይሄን ነው የሚመስለው የኔ ጸጉር። እንዴት ናችሁ? ዛሬ ደግሞ ሊያሳያችሁ የበፊቱ ጸጉርሽና የአሁኑን ጸጉር አሳይ ብላችኋል። የበፊቱ ጸጉርና የአሁኑም በምንም አይገናኝም እና በምንም በምንም ልበላችሁ በምንም አይገናኝም። እና የበፊቱን ጸጉር ይኸው ለጥፌዋለሁ፣ እሱንም ማየት ትችላላችሁ። እና ዛሬ ደግሞ የሚያሳያችሁ ጸጉሬን ለፍታ እስቲ ፈትቼ ቅባት ሲቀባ አሳያለሁ። እና ጸጉሬ በጣም እያደገልኝ ነው ያለ እና ዝናብ ትንሽ ዝናብ ጠጥቷል እና ጸጉራችሁ እንዴት እንደምትይዙ እስቲ ንገሩ፣ የእናንተን ንገሩኝ። እኔ ሁሌ የኔን እየነገርኩ ነው። ይኸው ተፈቶ እንደዚህ ዝናብ ትንሽ እየጠጣ ዝናብ ደርሷል። እኔ ጋ እሁድ ተፈቷል። ይሄ ንጋት ሰኞ ነው ማለት ነው። እንደዚህ ይሄን ይመስለዋል። እንዴት ናችሁ እናንተ? ላሳያችሁ ዛሬ ላበጥር ነው። ጥር አድርጌ የዱ በፊቱ የት በየት አይገናኝም። የበፊቱ እኮ ከአንገቴ አይወርድም፣ አንድ አንገቴ አይወርድም። ቀጥሎ ደግሞ በጣም አጭርና በጣም ሳሳ ያለ ጸጉር ነውና ይሄኛው አሁን ለውጡ እኔ እኮ ሲንካ ሲያንከባክብ ነው ብያቸዋለሁ። ሲያንከባክብ ነው ያደገልኝ እና ተመልካቾቼ ይኸው ከየት መጥቶ የትና የት ይሄ በጣም ረዥም ሆኖልኛል። እኔ የበፊቱ ፎቶቼን እና እለጥፋለሁ ሁሌም ከፈለጋችሁ እና የበፊቱና ይሄ በፍጹም አይገናኝም። ይኸው ውስጡንም ይኸው ትንሽ እና ተፈጥሮ ጫፉ ተሰርቶ ማለት ነው። ጫፉ ስለተሰራ ነው እንደዚህ የሆነው እና ቅባቱ የባዝሊኑን አሳይቻችኋለሁ። መቼ የሚቀባው ባዝሊኑን ጸጉሩ ላይ እንደሚቀባ አሳይቻችኋለሁ። ተከታታይ ቀን ተከታታይ ጊዜ ባዝሊኑን በጸጉሩ ላይ ነው የሚቀባው። ይሄ ቅባት ባለፈ አሰራሩን አሳይ ብላችኋል እና ባለፈ በለቀኩት ቪዲዮ ላይ አሰራሩ አልነበረም። አሰራሩ አጋጣሚ አልነበረም። አሁን አሰራሩን አሳይ ብለህ ኢቴ የሆነች ኢቴ ጽፋ ይኸው አሰራሩን አሳይቻለሁ። በቅርቡ ቪዲዮን እለቀዋለሁ። አሰራሩ ቪዲዮ ሰርቼዋለሁ። የአሰራሩን ቪዲዮ ደግሞ እለቀዋለሁ እና ይሄ ቤት የሰራሁት ቅባት ነው። ጥቁር አዝሙድ አለ፣ አብሽ አለ፣ ሮዝመሪ አለ፣ cinnamon አለ እና እነኚህ ነገሮች የተቀላቀለ ነው። ደግሞ ቅባት አይነቶች ደግሞ extra virgin olive oil አለ፣ ኮኮናት አለ፣ የሽንኩርት ዘይት አለ፣ castor oil አለ፣ onion አራት አይነት ቅባትና እና ወደ አምስት አይነት ግብአቶች ናቸው። እነኚህ ግብአቶች ቤት ውስጥ የምናዘጋጀው ቅባቱን ያላችሁን ቅባት ጨምራችሁ በእነኚህ ቤታችሁ ውስጥ ባሉት እና ቅመማ ቅመሞች ቆንጆ ቅባት ቤት አዘጋጁ። እንግዲህ ከኬሚካል ነፃ የሆነው በቃ ምን ልበላችሁ ከኬሚካል ሁሉ ነፃ የሆነ ቆንጆ ቅባት ነው እና ብታዩ Cinnamon ወይም ቅርንፉድ ዘይት ውድ ነው። ውጭ እንገዛለን ብትሉ ውድ ነው። ትንሽዬ ብልቃጥ ነው በውድ ዋጋ የምንገዛው እና ብዙዎቹ ገዝታችሁም ይሆናል። እኔ ግን እሷን የቅርንፉድን ዘይት በፊት ገዝቼዋለሁ። ቤት መስራት ከጀመርኩ ወዲህ ገዝቼ አላቅም። ግን በፊት ሲገዛው ትንጥዬ እቃው በጣም ውድ በውድ ዶላር ነው የሚገዛውና አሁን ግን ቤት እንደዚህ እየሰራ እየተጠቀምኩ ነው። እናንተም ተጠቀሙ። ቤታችሁ ውስጥ አሰርታችሁ አዘጋጅታችሁ ተጠቀሙ። እንደውም የኔ በፊት ድሮ የሆነ በቃ ይሆናል ቀይ color እንዴት እንደሆነ የሆነ ወዙ የማያምር ነው። አሁን ቆንጆ color ሆኖልኛል። እሱን ቅባት ቤት ይጠቀማል። ምንም አይነት ቀለም አያስፈልግም። እሱን ቅባት እንደዚህ እየተቀባችሁ ከተጠቀማችሁት ቆንጆ ወዝ ያለ ቆንጆ ፀጉር color እና ያንጸባርቃል እና ወዙ ደስ የሚል ነው የሚሆነው ተመልካቾቼ። እና ቤት የሰራሁትን ቅባት ከተቀባው በኋላ ይኸው ዜኒት ቅባት፣ የሀገራችን ዜኒት ቅባት። ድሮ ይሄንን ቅባት እኔ አገር ቤት ሲጠቀም የሚቀባው ቆዳዬንም ቆዳም ሳይቀራው ነበረ። ልክ ቆዳ በጭቃ ቅባት ቆዳ አይነካም። ቆዳውን ይደፋል ጭቃ ቅባትና ከዛ በኋላ ነቃውና ጭቃ ቅባት ማንኛውም ጭቃ ቅባት የፀጉሬ ዘለላ ላይ ነው የሚቀባው። ፈሳሹን ደግሞ ማንኛውም እና ይሄኛውን አሁን የሚለውን ቅባት ቤት የሰራሁትን ቅባት ለመስራት ግዴታ እነኚህ እኔ ያሳየሁት ቅባቶች መኖር የለበትም። በቤታችሁ በእጃችሁ ባለው ቅባት መስራት ትችላላችሁ። ምክንያቱም ኮኮናት ካለ፣ ዜኒት ቅባት ካለ እና ውጭ ሀገር በተለይ አረብ ሀገር እንደዚህ አሜሪካን ሀገር ሌላ ሌላ ቦታ ዱባይ ያላችሁት ከህንድ ሱቅ ታገኛላችሁ። እኔ እንደዚህ በእኔ ቪዲዮ የሚያሳየውን ቅባቶች ሁሉ ከህንድ ቤት ታገኛላችሁ። እኔ ደግሞ ማለት እኔ የገዛሁት ይሄኛውን ዜኒቱንን የገዛሁት አቮካዶ ቅባትም አለ። አቮካዶ ጭቃ ቅባት፣ ዜኒት ጭቃ ቅባት፣ አቮካዶንና የዜኒት ጭቃ ቅባት ከአበሻ ሱቅ ነው የገዛሁት። ከአበሻ ሱቅ ማለት አበሻ ሱቅ ስላቸው አበሻ store ነው። ከዛ ነው የገዛሁት። ሌሎቹን ግን ከህንድ ቤት ነው የሚገዛው። እኔ የሚገዛው ቅባቶች ሁሉ በፊት ውድ ሌላ ቦታ ውድ ስለሆነ ህንድ ቤት ሄጄ ሱፐር ማርኬት ከዛ ነው የሚገዛው ህንድ ቤት። እና እኛ ሀገር እኔ ባለበት ሀገር ወልማርት የሚባል ቦታ ላይ አለ። እና ይሄኛውን እናንተም እንደዚሁ እያረጋችሁ ተጠቀሙ። እውነት የምር ትወዱታላችሁ። ይኸው አሁን እኔ ቀብቼ ጨርሼዋለሁ። ቅባቱን ውስጡንም ዘለላውንም ቀብቼ ጨርሻለሁ። አሁን እንዴት ነው የምሰራው? ምንድን ነው የምሰራው? በወፍራሙ አራት ቦታ ነው የምሰራው። በወፍራሙ አራት ቦታ ላይ ከሰራው በኋላ 2 ቀን ሊሆን ይችላል፣ 3 ቀን ሊሆን ይችላል። እንደዚህ አሳድራለሁ። አያችሁ ፀጉሬ ሁለት ቦታና አራት ቦታ አካፍዬ አካፍዬ በቃ ሲያካፍል ወዲያው ነው ቦታው የሚታየው። ምክንያቱም ሁሌም እንደዚህ ሰራዋለሁ በብዛት እና እንደ ሌላ ነገር ሰርቼ አላቅም። ከዚህ ቀጠን ያለው አዎ ሰራለሁ። አንድ በኩል ሁለት፣ አንድ በኩል ሶስት ሹሩባ እንደዚህ ሰራለሁ። እና ሌላውን ራሱ የለቀኩትን ቪዲዮ ለቅቄያለሁ ከዚህ በፊት፣ ይሄን ይመስለዋል። እና እንደሱ እያረኩ ነው የሚሰራው። ይሄኛውን በኩል ሁለት ሰርቼዋለሁ። ይሄኛውንም ደግሞ የቀረውን ሰራለሁ። አንዳንዴ ፊት ለፊቱን እንደዚህ ከሰራው በኋላ ኋላ በኩሉን ሹሩባ አረጋለሁ። አንዳንዴ ኋላ በኩል ቁጥርጥር ከሰራው በኋላ ፊት ለፊቱን ሹሩባ አረጋለሁ። አልፈልግም እኔ በቃ የሆነ ምንድነው ምን ልበላችሁ፣ ፀጉሬን ሲሰራ ምንም አከፋፈሉን አልጠብቅም። ዝም ብዬ ፀጉሬ አንድ ግዴታ ሰርቼና ይዤ ማደሩን ነው የሚፈልገው። እና ብዙ ጊዜ እኔ እንደዚሁ ነው የሚያደርገው። ፀጉሬ አያያዙን ምናምኑን አከፋፈሉን አላይም። ዋና የሚፈልገው አያችሁ እንደዚህ ለይቼ ብዙ ጊዜ ስለምሰራ ነው እንደዚህ ሆነ እና እንደሱ ነው የሚያደርገው። እና አያችሁ የቻልኩትን ነው። ይሄኛውን ትችላላችሁ። ማንም ሰው ይሄ አይችልም አልልም። ሌላ ቀጠና ላ ሹሩባ አይሰራም እንጂ ይሄን ይሰራል። እና የሆነ ጊዜ እንደውም ቀለል ያለውንም ሰርቼ አሳይቻለሁ። ይሄን ያልቻለ ሰው ያኛውንም ራሱ እንደሚሰራ አሳይቻለሁ። ተመልካቾቼ እዩ። እኔ እንደዚህ ነው የሚያንከባክበው፣ ሌላ ተአምር የለም። እና በጣም እኔ ራሴ ለራሴ በጣም እየገረመኝ ነው። ፀጉሬ የሆነ ወዝ የሌለው ቀይ color ነበረ እና ርዝመቱ እንደዚህ አልነበረም። በማርዘሙ ደስ ያለኝ አንዳንድ ፈትቼው ምናምን ስለቅ ማለት ነው ለራሴ የራሴ ፀጉር የኔ ነው ወይስ እንዴት ነው ይላሉ። የበፊቱን ፎቶና የአሁኑን እያየው ሲሄድ የኔ ነው የማን ነው ምናምን እያልኩ ራሴ አወራለሁ። ራሴን ራሱ በጣም ይገርመኛል፣ የራሴ ፀጉር ማለት ነው። እና ተመልካቾቼ እንዳመልጣችሁ ቤታችሁ ሰርታችሁ እንደዚህ አይነት ቅባት ተጠቀሙ። በጣም ቆንጆ ነው፣ ትጠቀማላችሁ ነው የምለው። እና ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉልኝ። እና ይኸው ሁለቱንም ቅባት ነው የተጠቀምኩት። ይሄኛው ፈሳሹ ቤት የሰራሁት ነው። ያኛው ከውጭ ይኸው ላሳያችሁ። ይኸው ጀርባ በኩሉን ሹሩባ ሰርቻለሁ። ግንባሩን ቁጥርጥር ሰርቼዋለሁ። ደስ አይልም? በእውነት ይኸው ከየት መጡ። በጣም ነው ደስ የምለው። እና ይሄ ነው ተመልካቾቼ፣ አብራችሁ ስለቆያችሁ እጅግ አመሰግናለሁ። ተባረኩልኝ። ቻው እና መልካም ጊዜ ይሁንላችሁ። Subscribe. Thank you for watching. Bye.